العيد.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንኳን ለ1438ኛው የኢድ አል አድሃ በዓል ወይም የአረፋ በዓል በሰላም አደረሳችሁ። ይህንን በዓል እንግዲህ ስናስታውስ እኛ በተለይም ኢትዮጵያውያን ሙስሊሞች በሀገር ውስጥ እንዲሁም በውጭ ያለነው ይህ በዓል ስናስታውስ የተቸገሩትን በመርዳት፣ የታመሙትን በመጠየቅ፣ የታሰሩትን እንዲሁም ደግሞ የታሳሪ ቤተሰቦችን በመዘየር ልናሳልፍ ይገባል ስል መልእክቴን አስተላልፋለሁኝ። በዛሬው በልዩ የኢድ አል አድሃ ወይም የአረፋ በዓል እንግዳ ፕሮግራማችን ተወዳጁ ኡስታዛችን ኡስታዝ መሐመድ ሙስጠፋ ጋራ የምናደርገው ቆይታ ይኖራል። ይህንን ቆይታ እንድትከታተሉ እንጋብዛለን። ይህ ኑር አፍሪካ መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋራ በጋራ በመሆን የሚያቀርብላችሁ ልዩ የኢድ አል አድሃ በዓል ወይም የአረፋ በዓል ልዩ የእንግዳ ፕሮግራማችን ነው። ኡስታዝ መሐመድ ሙስጠፋ እንግዲህ ተወልዶ ያደገው በይርጋለም ከተማ ነው። እንዲሁም በዛው ነው ትምህርቱን መከታተል የቻለው። ኡስታዝ መሐመድ ሙስጠፋ በተለያዩ በዳዕዋ ስራዎቹ አብዛኞቹ ህዝብ ልብ ውስጥ መግባት የቻለ ነው። የእሱ ዳዕዋዎች እንዲሁ እንደምትከታተሉት እንደምታውቁት ያው ለጆሮአችን በሚመች መልኩ ተውሂድን በጥንካሬ ሲያስተምረን የነበረ ያለም ኡስታዛችን ነው። ከሱ ጋራ የምናደርገውን ልዩ የኢድ አል አድሃ በዓል እንግዳን እንድትከታተሉ ከወዲሁ ጋብዛለሁ። መልካም ቆይታ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ቢክ።
አህለን ኡስታዝ። ኢድ አል አድሃ ነው።
ሊላሂ አልሐምድ።
ለተመልካቾቻችን የእንኳን አደረሳችሁ መልእክት አስተላልፍልና ወደ ያዝነው ፕሮግራም እንገባለን።
ኢንሻአላህ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰለላሁ ወሰለመ አላ ረሱሊላህ ወአሊሂ ወሰህቢሂ ወመንዋላ። መላው ኢትዮጵያውያን በተለይ ሙስሊሞቹ በመላው ዓለም ላይ ያላችሁ ወንድምና እህቶች ብሎም ወላጆቻችን ለዒደል አድሓ በዓል እንኳን በሰላም አደረሳችሁ እላለሁ።
እሺ ሹክረን ኡስታዝ። እንግዲህ ወደ ያዝነው ፕሮግራም ስንገባ ቀዳሚ ማድረግልህ ጥያቄ ኡስታዝ የትውልድ ቦታህን ቀደም ብዬ ገልጬዋለሁ። እንደው በአንተ አንደበት ቢነገር ብዬ አሰብኩኝ። የትውልድ ቦታና እድገትህ ምን ይመስል እንደነበረ ብትገልጽልን።
ብስሚላህ፣ የትውልድ ቦታዬን ከሞላ ጎደል ገልጸኸዋል። ይርጋለም ነው ብለህ የገለጽከውና ይርጋለም ከሐዋሳ ትንሽ ወጣ የምትል ከተማ ናት። ይርጋለም ላይ አደግኩ እንጂ ትውልዴ ሲሻ የሚባል ከይርጋለም ደግሞ ትንሽ ወጣ የምትል ገጠር area ናትና እዛው ተወልጄ ይርጋለም ላይ ነው ያደግኩት። እዛው ነው የተማርኩት።
እንደው ኡስታዝ የትምህርት ደረጃ እስከ መጀመሪያ ጀምሮ አሁን እስካለህበት ድረስ ምን ይመስላል?
ዓለማዊ ትምህርት እስከ መጨረስ ብቻ ነው የተማርኩት።
እስከ መጨረስ የሚባለው
ይበቃል፣ ይበቃል። እስከ መጨረስ ለምን ገበናዎችን ጣጣ ጨረስኩ።
አይ 10 12 የሚባል ነገር ስላለ
እናንተ ያመጣችሁ ጣጣ ነው፣ ጨርሻለሁ ብያለሁ።
እንደው ቂራአት ከመቼ ጀምሮ ነበረ መቅራት የጀመርከው? አጠቃላይ ያለው የቂራአት ሀያት ምን ይመስላል?
ከልጅነቴ ጀምሮ ይርጋለም ላይ ሕፃን ሆኜ እንደ ማንኛውም ሕፃን እዛው ነበረ ስቀራ የቆየሁት። ግን የነበረው ቂርአት ያን ያህል የሚያጠግብ አልነበረም። አሁንም ቢሆን ይርጋለም ዙሪያ ላይ ያለው ቂርአት ደረሳዎችን የሚያወጣ ወይም ብቁ የሚያደርግ ቂርአት የለም እስካሁን ድረስ ከድሮ ጀምሮና የግድ ደረሳዎች ዒልም የሚፈልጉ ሰዎች ከከተማ መውጣት ነበረባቸው። ወደ ገጠር ወደ ሲልጤው ሀገር ሄድኩና ሳንኮራ የሚባል ቦታ ነው ቂርአት የቀራሁት። 80
ስልጢ ስልጢ
ስልጤ እና እዛ አካባቢ ሳንኮራ የሚባል ቦታ አለ። እዛ ነው 86 or 85 አካባቢ ወጣሁና የሰንኮር ሼህ የሚባሉ አሉ፣ አላህ ይርሐማቸው፣ አሁን ሞተዋል። እሳቸው ጋር ነበር የመጀመሪያ ቂርአቴን የቀራሁት።
Okay። ያው አሁንም ያው በቂራአት ህይወት ውስጥ ነው ያለው። ከዛ በተጨማሪ
አዎ፣ የዚያኔ ወደ ደረስነቱ ዓለም ስትገባ ብዙ የምትከፍላቸው መስዋዕቶች አሉና እንዳልኩ የይርጋለሙ ቂርአት ብቁ አይደለም። ወላጆቼ ፈጀዛሁም አላሁ ኸይረን፣ በተለይ አባቴ ዒልም እንድቀራ ይፈልግ ነበርና ትንሽዬ ሳንቲም ሰጠኝ፣ 80 ብር ሰጠኝ። አሁን ለስደት እየወጣን ያለ ነው፣ አመት ልትቆይ ትችላለህና ያችን 80 ብር ይዤ ሼህ አሊ ሐጂ አሊ የሚባሉ አዋሳ አሉ አሁንና የአክስቴ ባልተቤት ናቸው። ጥሩ ታላቅ አሊም ናቸው። እሳቸው ወደ ሰንኮር ሼህ ጻፉልኝ። የሰንኮር ሼህ የሀጂ አሊ ጓደኛ ናቸው እና የኔ ልጅ ነው ተንከባከቡት ብለው ደብዳቤ ሰጡኝ። ከአንድ ወንድሜ ጋር አብረን ሄዳ ደብዳቤውን ሰጠናቸው። እሳቸው ጋር ተቀበሉና ቦታ አድርገው ምናምን እዛው ቂርአቱን ጀመርን። ቂርአቱን ስንጀምረው ትንሽ እንትን ነበረው፣ መሰናክል ነበረው።
ቅድም እንዳልኩ የተያዘችው ብር ትንሽ ናት። ከዚህ አላባ፣ አለም ገና፣ ሳንኩራ ምናምን እያልኩ የምትሳፈረው ለሁለት ነው የምንሳፈርባት በ80 ብር እያለቀችን ያለችውና አለም ገበያ የምትባል ከተማ አለች። ከዚያ የ3 ብር ዳቦ ገዛን። ገዝተን ገባንና ሰንኮራ ሸኹየውን ስነግራቸው ቀሪያ የሚባል ነገር አለ አይደለ? ቀሪያ እስኪገኝ ድረስ ጠዋት ላይ ከደረሶች ጋር የምትበላት ቆሎ አለች። በግል ደግሞ ቀሪያ ጋር ሄደ ነው የምትበላው።
እንደው የተጻፈልህ ደብዳቤዋ ልዩ ጥቅም አላስገኘችልህ?
በጣም አስገኝታለች። የሲዳሞ ሰው የሐጂ አሊ ልጆች ብለው ልዩ እንክብካቤ አድርገው ረሕመቱላህ ዐለይሂ የሰንኮር ሼኽ ታላቅ ዓሊም ናቸው። ልዩ እንክብካቤ አድርገዋል። ቢሆንም ግን ደረሳ ሸኹ ቤት አያድርም የታወቀ ነው አይደል? እሳቸው ግን የሐጂ አሊ ሸኹ ልጆች ስለሆንን እኔንም ያክስቴንም ልጅ እሳቸው ጋር ነው ያሰደሩን ቀሪያ እስኪገኝ ድረስ። ይሁን እንጂ እዛ ቦታ ላይ ያለው ነገር ብቁ አይደለምና ያቺን ዳቦ ተደብቀን ነው የምንበላት ለሁለት። የ3 ብር ዳቦ አስባት እንግዲህ ብዙ ይሄዳል። ተቅሪበን 3 ቀን 4 ቀን ሳይገኝ ቀረና ዳቦዋ እስክታልቅ ድረስ እዛው ቁጭ፣ መጨረሻ ላይ ቀሪያ ተገኘልን፣ ወጣን። ተቅሪበን አመት ከምናምን ነው ምናምን እዛ ቆየን።
መቼ ዓመተ ምህረት ላይ ነበር ያን ወቅት?
85 86 አካባቢ።
ያኔ ምናልባትም ይሄ የ3 ብር ዳቦ ትልቅ የኔን እጅ የሚያክል ሊሆን ይችላል።
በጣም ብዙ ነው። በጣም ብዙ ነው። ማአት ዳቦ ነው የምትገዛው 50 50 ሳንቲም በነበረበት ጊዜ ማለት ነው። እዚያውም እኮ ግብዳ ግብዳ ዳቦ ነውና ለማንኛውም ተደብቀን በላናት። ቢሆንም እኮ ብዙም ቢሆን 3 ቀን 4 ቀን በላናት ነው። ያ ወዳሞች ልትለን ይመስላል።
Okay። አዎ 80 ምናምን ብሮች ያው ብዙ ሊያስኬዱ አልቻሉም።
No እንዴት የ3 ብር ዳቦ በ3 ቀን ጨረሳችሁ ብትለን ከሆነ በዛ ሐል ብቻ ቆየን። መጨረሻ ላይ ቀሪያ ተገኘ። ወሊላሂ አልሐምዱ ወልሚና እዛው ስንቀራ ቆየን። ከዛም ወደ አዘርነት ወጣንና እዛ ጓደኞቻችንም ነበሩ። መጀመሪያ ወደ ዒልምም ያነሳሳኝ ሸኽ ጀማል ሲዳሞ የሚባል አሁን ሪያድ ነው ያለው የአክስቴ ልጅ፣ እሱ አዘርነት ስለነበረ እዛ ከሄድን የበለጠ ቂርአቱን ስለምናገኝ ወደ አዘርነት የእግር መንገድ ወደዛ ወጣ።
አዘርነት በርበሬ ምናምን የሚባል አካባቢ ነው።
አያ አዘርነት በርበሬ ወደሚባለው የእግር መንገድ ነበርና በ3 ቀን ደረስን። ከሳንኩራ ተነስተን አዘርነት በ3 ቀን በየመንገዱ እያደረን ደረስን። እዛ ከባድ ነው የእግር መንገድ፣ ለዚያውም ለከተማ ልጅ።
አድካሚ ነበር ጉዞ። እንደው የደረሳነት ወቅት ሲታሰብ ያው ብዙ ገጠመኞች ይኖራሉ። አንተ በጣም ማረሳው ብለህ የምታስበው ገጠመኝ ካለህ እንደው እግረ መንገድ እያነሳን ነው።
የደረሳን ሐያት ስታስበው ብዙ ገጠመኞች ናሩ። የማረሳው ገጠመኝ ከሳንኩራ ወደ አዘርነት ሄድን ብያለሁ። ሳንኩራ በረሃማ ነው፣ በጣም ቆላማ ነው። አዘርነት ደግሞ ደጋ ነው፣ በጣም ብርድ ነው። ለካ እዚህ ወባ ጠልፋናለች፣ እኔንም ያክስቴንም ልጅ። ወባዋን ይዘን ወደ ደጋው ዓለም ስንገባ እዛ የሚበላው በብዛት ቆጮ ነው። እዚህ ጋር እህል ነው የሚበላው። የከተማ ልጆች ነን፣ እህል ጋር ተዋህደናል፣ ችግር የለብንም። እዛ ስንሄድ ቆጮ ነው ያለው፣ ይከብደናል። ወባዋ ተነሳች ከጉዳት ጋር፣ ብርዱ አለ ብያለሁ፣ በጣም ኃይለኛ ብርድ አለ። ወባዋ ተነሳችና እምናድርበት ቤት ችና ትማረሳት አላቃቸውም። አሁን ማናቸው ብትለኝ አላስታውሳቸውምና የምናድርበት ቤት ወባ የሚያመው ሰው ያስመልሰዋል አይደል? ከይቅርታ ጋር በኢድ መጥፎ ነገር አወራን መሰለኝ።
ያው ገጠመኝ ነው ገጠመኝ ነው።
ሰው ጠግቧል፣ ክትፏል። አሁን ስለ ሌላ ቃል ስላሌለው ነው።
ልክ ነው።
Anyhow ያስመልሰን ነበር በጣም። ታዲያ ያንን ታነሳለን የነበረው በእቃ እስክትቀበል ካልደረስን በፎጣ በምናምን አይደለም የምትጠርገው የነበረው። የዚያ ቤቱ ልጅ ልጅ ናት፣ በእጇ እንደዚህ ታነሳው ነበር። እማራሳው ሐያት ለደረሳ ያላቸው ቦታ ገጠሩ area ላይ ያሉ ሰዎች በተለይ ወደ ደጋማው አካባቢ ያሉ ሰዎች ለደረሳ ያላቸው ቦታ በፎጣ መጥረግ ይዘገንናል። የራስህ ቢሆን የወንድምህ ቢሆን እዛ እንግዳዎች ነን እኛ፣ ለቀሪያነት ነው ያስገቡን፣ ሊቀልቡን ነው ያስገቡን። ሲያመንና ሲያስመልሰን በእጇ ትዝቀው የነበረውን ነገር አስታውሳለሁ። ያቺ ልጅ አሁን በሐያት የት እንደምትኖር አላቅም። የአላሁ Subhanahu Wa Ta'ala ውዴታ እሷ ላይ ይሁን። ሁሌ ዱዓ አደርግላታለሁ።
አላህ ይቀበል።
ና
እሺ ኡስታዝ፣ እንደው ወደ ቀጣዩ ጥያቄ ስሸጋገር በቤተሰብ ውስጥ ልጆች የተለያዩ ባህሪ ያላቸው፣ ሁሉም አንድ አይነት ነገር የለውም። አንተ በቤት ውስጥ ምን ያህል ልጅ ነበርክ?
መጀመሪያ ሁለተኛ ነኝ፣ ከኔ ታላቅ እህቴ ያለች ሁለተኛው ነኝ። ቤተሰብ ላይ
በለው።
ቃሉን እንዴት ብዬ ልግለጸው? የሆነ ይሄ የቤት ልጅ የሚባል ሰው ታውቃለህ? ወይም እቺ የቤት ልጅ ሌላ ትርጉም አለው ይባላልና ብቻ በዚህ ተረዱት፣ በቀጥተኛው ትርጉም እንረዳው። የቤት ልጅ ወጣ ወጣ የማይል ምንም የማያውቅ የሚባል ሰው አለ አይደል? እንደዚህ አይነት ልጅ ሆኜ ነው ያደግኩት።
Okay። እንደው ኡስታዝ በህይወትህ ብዙ ነገሮች ማድረግ ሊያስደስት ይችላል።
አንተ በጣም ይህንን ነገር ማድረግ ያስደስተኛል የምትለው ነገር?
እናቴን ስኸድማት እደሰታለሁ።
እሺ፣ መቼም ልጅነት ሲታሰብ ያው አሁን ያለነው የኢድ አል አድሃ በዓል ወይም የአረፋ በዓል ላይ ያለነውና በልጅነትህ በዓል ሲመጡ ትዝ የሚሉ ነገሮች፣ በዓልን ደግሞ በምን አይነት መልኩ ነው የምታሳልፈው አንተ?
በልጅነቴ ህፃን ልጅ ሆኜ ደረሳ አይደለሁ፣ መስጂድ ወዳለሁ። ነገ ዒድ ነው ተብሏል፣ ዒድ አልፍጥር ነገ ዒድ ሆኖ የዒድ ልብሳችን ተገዝቶ ተሰፍቶ ተነገ ወዲያ የዒድ አልፍጥር ጉዳይ አንዳንድ ጊዜ እንትን ይላል አይደል፣ ያወዛግባል። ተነገ ወዲያ ነው በሚል እንትን አልተገዛልንም። ልብሱ ተሰፍቶ አልወጣም። ልብስ ቤት ነው ያለው። ዒድ ሆኗል። አሁን በነበረው ልብሴ መስጂድ ገብቼ ዒድ እንዳልሰግድ ውስጤ አልፈቀደውም። ልጅ ነኝ። ልጅ ህፃናቶች ልብሳቸውን ለማሳየት አይደል የሚሄዱት? ልጅ ነኝ። መስጂድ ገብቼ ደግሞ ሰላቱን ትቼው ቤት እንዳልሆን እዛ ገብቶ መቀላቀሉን ውስጥ የፈቅዶታልና ደጅ ላይ ሆኜ ሰዎች እየሰገዱ አላሁ አክበር ምናምን ሲባል ከተማ ላይ እኔ በሯ ላይ ሆኜ ህዝቡን እያየሁ ማልቀሴን አስታውሳለሁ።
እንዲያስለቀሰ አለመልበስህ ነበር?
አዎማ ታዲያ ሰላት አመለጠኝ ነው እንዴ? ልጅ እኮ ነኝ ገና።
ኡስታዝ፣ አሁን ያው ኡስታዝ እያልኩ ነው እየጠራሁ ያለሁትና የዚህ የዳዕዋው ህይወት ሲነሳ የተለያዩ ውጣ ውረዶች አሉ። ሁሉም ነገር አልጋ በአልጋ ተሆኖ ወደ ዳዕዋ ህይወት አይወጣም ወይም ደግሞ ኡስታዝነት ደረጃ አይደረስም። አንተ ጊዜውን ታስታውሰዋለህ? ይሄ በዳዕዋው ዘርፍ ላይ የተሰማራህበትን ወቅት?
አዎ፣ ከ88 9 አካባቢ ላይ ከደረሰነቱ ስመለስ አባቴ ወደ ገጠር ይዞኝ ይሄድ ነበረ። ቅድም ብያለሁ፣ ገጠር ነው የተወለድኩት ብያለሁ። አባቴ ሁለት ቤት አለው። አያቶቼ አክስቶቼ ምናምን ገጠር ናቸው። ወደዛ ይዞኝ ሲሄድ መስጂድ ላይ ስንገባ ስንሰግድ መንገድም ይሁን የቤትም የሰፈርም መስጂድ ይሁን አባቴ ተነስና እስቲ ወዕዛ አድርግ ይለኝ ነበረ። አባቴ አልቀራም፣ ግን እኔን ለማነሻጠጥና ለማነቃቃት ያህል ተነስ እስቲ ዳዕዋ አድርግልን ይለኝ ነበርና በማላቀው ትንሽ የማቃትን ዝም ብዬ አስተላልፍ ነበር። ልጅ ሆኜ ማለት 8ኛ 7ኛ ምናምን ተማሪ ሆኜ ማለት ነው። በዛ ሐል ነው የጀመርኩት። ወሊላሂ አልሐምድ።
እንደው ጊዜውን
ተቅሪበን 89 ይመስለኛል።
Okay፣ ምናልባት እኔ እዛ አንደኛ ክፍል ተማሪ እያለሁ ማለት ነው አንተ የጀመርከው።
እንደዛ 89 ይመስለኛል።
Okay፣ አሁን ያለህበት የጤና ሁኔታ አለ። ይህንን ከማለቴ በፊት ግን ምናልባትም ከአንድ አመት ወይ ከሁለት አመት አሊያም ደግሞ ከአንድ ሀጅ ወይም ከሁለት ሀጅ በኋላ ወደ ኋላ መለስ ብለን የምናስታውሰው በመላው ዓለም ላይ የሚገኙ ሙስሊሞችን በሀዘን ውስጥ የከተተበት አጋጣሚ አለ። አንድ የሀጅ ወቅት፣ ያንን የሀጅ ወቅት ላይ አንተ በወቅቱ ነበርክ። እንደው ያኔ የነበረውን ነገሮች አጠቃላይ ነገሮች እስቲ ብትገልጽልን።
በወቅቱ የነበረው እንደ ማንኛውም ወይም እንደ የትኛውም ጊዜ ሐጅ ሰላማዊ እስከ አረፋ ያለው በጥሩ መልኩ ተካሄደ። ከአረፋ ተመልሰን እስከ ሙዝደሊፋም ያለው እንደዚያው ነበረ። ሙዝደሊፋ ላይ አደረንና በወቅቱ 8 ነን። ወላጆቼ፣ ወንድሞቼ፣ እህቶቼ እንደዚህ ያሉ 8 ነን ቤተሰቦች። ሸጀማል ሲዳሞ ያልኩህም አለ፣ ሌላም አለ። እንደዚህ 8 ነን ብቻ። እኛ እንደ ደረሳ በምንችላት ያህል ኸይር ነው የሚባለውን ነገር መለቃቀም እንወዳለን። ሙዝደሊፋ ላይ ካደርክ እንደው ፀሐይዋ ትንሽ እስክትበጭ ድረስ መቆየቱ ፈጅር ሰግደህ ዱዓና ዚክር እያደረክ መቆየቱ ሱና ስለሆነ ያችን ፈለግን እኛ። ታናሽ ወንድሜ አቦን ሂድ፣ ሰው ሁሉ ሄዷል፣ ዛህማ ይሆንብናል፣ ያኒ ህዝብ ይበዛና እንጨናነቃለን፣ ትላልቅ ሰዎችን እንይዘናልና እንሂድ ብሏል። ቆዩ ትንሽ ታገሱ አልኩኝ። እኔ ዚክር እናድርግ፣ ዱዓ እናድርግ፣ የማይገኝ አጋጣሚ ነው። እኛ ደጋግመን ሐጅ አድርገናል፣ ወላጆቻችን የመጀመሪያቸው ነውና ብዬ ጫና አደረኩኝ። እኔ ያው በእኔው ነውና የሚመሩት ስለ ሐጁ ያውቃሉ ስለሚሉ ወላጆቼ አብረውኝ ያሉ ሰዎች ቆዩ። እነሱ አሁን ቆይ ምን አስቸኮለን አሉ። ወንድሜ ከጓደኛው ጋር ከአጎቴ ልጅ ጋር ሄዱ። እነሱ ሄደዋል። እኛም ሱናችንን ጨርሰን ወደ ዋጅቡ ጠጠር ለመጣል እየሄድን ያለ ነው። ሄደንና ቅድም እንቆይ ብያለሁ አይደል? ድንኳን ከገባን በኋላ ቁርስ ስንበላ ደካከመኝ። አሁንም ያው እንትኖቹን አህካሞችን ስለምታውቅ አንተ የሚሻለውን ነው የምትይዘው።
የሚሻለውን ለመያዝ ጀማዓውን ምን አልኩኝ፣ አሁን ተኙ አልኳቸው። ትንሽ ሰው ጠጠር ይጣልና ረግብ ገብ ሲል ሄደን እንጥላለን ብዬ እንዲተኙ ስል አልፈቀዱም መተኛቱን። በተለይ እዛ ውስጥ ካሉት የተወሰነው አካል ለምን ተኛለን፣ ቀውይነን፣ ደህና ነን፣ እንሂዳሉ። እንሂድ ሲሉ የእነሱን ቀልብ ላለመስበር እኔም በቃ እሺ እንሂድ ብዬ ተከተልኩ። ጥቂት እየሄድኩኝና ብዙ አልሄድንም፣ አንድ 10-20 ደቂቃ የሚያስኬድ መንገድ እንደሄድን መቆሙ ተፈጠረ። አሁን ስለ ወደ አደጋው መጣ ማለት ነው። ከዚያ በኩል ህዝብ መጣ፣ ከዚህም በኩል ህዝብ ሄደ። ብዙ ሰው መጣ። ብዙም እንቅስቃሴ ሳይኖር እንዴት ነው በቃ አሁን ቁጭ በሉ or ተኙ የሚባል ትዕዛዝ አለ አይደል? እንደዛ አይነት ትዕዛዝ የመጣ ይመስል 3 ደቂቃ አልተጋፋንም እኮ ሁሉም እርሽም ብሎ ወደቀ።
ምናልባት ያኔ ይሄ መገፋፋቱ አሊያም ግጭቱ ሲከሰት ምንድን ነው የአየር መታወክ ነገሮች ነበሩ? ሽታው የተለየ ነገር ነበር? እንደው የነበረውን ነገር ብታነሳለን።
እንደዛ አይነት ነገር ይወራል። እኔ ግን አላስታውስም። በእለቱ የሆነ እኔ በሐያቴ አይቼ የማላውቀው ለየት ያለ ሙቀት ነበር። በሐያቴ አይቼ አላውቅም እንደዛ አይነቱ ሙቀት።
አየር ጠባዩ ማለት ነው።
አዎ በጣም ኃይለኛ ሙቀት ነበር። ያንን ብቻ ነው የማስታውሰው እንጂ የሆነ እንትንህን የሚያፈንህ አየር አላስታውስም፣ ወይም የተለየ ሽታ አላስታውስም። ይባላል ግን እነዚህ ሀገሮች ምን ሀገሮች ምናምን ለቀው ነበር፣ እንደዚህ አይነት ነገር ጋዝ ምናምን ይባል ነገር ነበር። እና ኢራን ጋር እንደዛ ይባል ነበር። እኔ ግን የማስታውሰው የለም። ዞሮ ዞሮ ግን የነበረው ግፊያ ጣለን። ወላጆቼ ወሊላሂ አልሐምድ አልፎ ሄደዋል።
Okay፣ ከግፊያው አልፎ ሄደዋል።
እናቴ እየገፈታተሩ ይዘዋት ሄዱ።
Okay
የአክስቴ ልጅ ጀማል ሲዳሞ አብሮኝ ነበርና አረ አረ ሄደች ማሚ ሄደች አለ ሲል አባቴ እየተከተለ ሄደ ይጥሏታል ብሎ ለመያዝ እየተሳሳቀን ነው።
okay
አባቴ እንዴት እንደደረሰላት አንተ ሳደርስላት ምናምን እያለ ጀማል ሲዳሞ እያወራ እየተሳሳቀን እያለ አሁን ቆምን። እናቴም አልፋ ሄዳለች፣ የት እንደደረሰች አላውቅም። አባቴም ተከትሏል። እህቴ ምናምን ሆነን ቆመና የሆነች ልጅ በጣም ድክምክም ብላለች ከነበረው ጭንቀት እና እሷ አሳዘነችኝ። አዲስ ነገር ትመስላለች አይደል? ብቻ አሳዘነችኝና ይኸውልሽ በዚህ በኩል ሞክሪ ያስወጣለች፣ እስቲ እንደዚህ ዙሪ አልኳት። ከዛ እንደዚህ ሳይ እዚህ ጋር ድንኳኖች አሉ አይደል? ዙሪያ ላይ ክፍተቱ 20 ሜትር ነው እንደሚታወቀው የመንገዱ እንትን ያን ያህል ነው። እዚህ ጋር ከግራ ከቀኝ ድንኳኖች አሉ። አንደኛው ድንኳን በሩ ተከፈተ። በሩ ሲከፈት ሰው እዚህ ጋር ቆሞ ከመውደቅ በዚያ ማለፍን መረጠ። ቅርብ ስለነበረ እዚህ ውስጥ እንግባ አለን። እኔ
ምንድነው ገደል አለው መንገዱ?
ምንም የለም፣ ሜዳ ነው፣ ለጥ ያለ ሜዳ ነው፣ ለጥ ያለ ሜዳ ነው። ግን ቆመሃል፣ ግፊያው ሲፈጠር መውደቂያ አይቀሬ ነው። ስለዚህ በዚች ለምን አንወጣም፣ በድንኳን ውስጥ እንግባ ተባለ። እዛ ውስጥ ያሉት ሰዎች ኑ ወደዚህ እያሉ ይጎትታሉ። አሁን ወደዛ ልንገባ ስንሄድ አንድ ወፍራም አሮጊት ሴትዮ ወደቁ። እሳቸውን እየጎተቷቸው ከላይ ሆነ ወደ ላይ ሲጎትቷቸው እሳቸውን ረግጦ የሚያልፍ ሰው ነፍስ አድን አይደለ? እሳቸውን ረግጦ ያልፋል ሰው ከፊሉ፣ ሌላው እዛው ይወድቃል። ስለዚህ በሩ ተዘጋ። ሌላው እየጎተተ እዛው ሄዶ እየወደቀ ተዘጋ። መሄድ አልቻልንም። አብረኝ የነበረችዋም ቅድም ደክማለች ብያልኩህም ልጅ የት እንደሄደች አላውቅም። ከበስተኋላ ላይ አንድ ዘመዳችን ይዛኛለች እንደዚህና እሷ ወደቀች። ወድቃ ኡስታዝ ወደቅኩ ሞትኩ ማለቷን ሰማሁ። አሁንም እኔም ወደቅኩኝ። ላይ ላይ ሰው የተደራረው በዛው ቀረ። መጨረሻ ላይ ተቅሪበን 20 ደቂቃ ያህል ራሴን አቅ ነበረ። ከዛ በኋላ የልጅቷም ድምጿ እዛው ቀረ። የሆነች ሴትዮ ነበረች፣ እሷም ሞተች። መጀመሪያ ግን ልጅቷ ከመሞቷ በፊት ተቅሪበን ወደ 5 ሰው ላይዋ ላይ አለ፣ ከኔ በላይ ከኔ በታች ከኔ በላይ ደግሞ ወደ 6 ሰዎች አሉ።
ወደ ላይ።
እንዴት ወደ ላይ እንዴት ድርብርብ ነበርና አላህ ሲጠብቅ ከዚህ በታች ነው ሰው የወደቀብኝ። እዚህ ጋር አንድ ግብፃዊ ሰውዬ ወድቋል፣ ይዞኛል። እዚህ ፍና አድርጎ ይዞኛል። የሆነች ናይጄሪያዊ ሴትዮ ደግሞ እዚህ ጋር ወድቃ በድምጻቸው ነው የማውቀው፣ በቃላቸው ነው የማውቀው ዜግነታቸውና እሷ ከወዲህ በኩል እሱ ከወዲህ በኩል ፍና አድርጎ ይዞኛል። ደግነቱ ከላይ ውሃ ይፈስ ነበረ፣ ውሃ በትቦ ያፈሱ ነበርና እንደዚህ ስገፋቸው ያሟልጭልኛል።
Okay።
እዚህ ጋር በጣም አፍኖ የኩላሊትም ችግር የተፈጠረበት ምክንያት ያ ነውና አፍኖ ልቤን አፍኖ የያዘኝን ሰው እንደምንም ገፈተርኩት። ወረደልኝና ከላይ ያለው ሰውዬ ሞተብን። በላያችን ላይ ነበረው መጀመሪያ የነበረው ሰውዬ ሞተ።
እሱ በምን አይነት
ምንም አላቅም እስካሁን ድረስ ለኔ ትንግርት ነው። ለምን ሞተ? መሞት የነበረብን እኛ ነን። ከላይ ነው የወደቀው እሱ።
ምናልባትም ይሄ ከኢራን አየር እንደዚህ እንትን ተበካይ ነገሮች ለቃ ነው ምናምን ከሚለው ጋርም አያገናኘውም ትላለህ ታዲያ ከላይ የመሆኑን ያህል ስታነሳው ማለት ነው።
ወላሂ እኔ ይሄ ነው ብዬ ለመናገር እስካሁን ድረስ ይከብደኛል። አየር ተለቆ ነው ወይም የተበከለ አየር አለ ብዬ እንዳልል እኔ ጋር የተለየ የታፈን ነገር አላስታውስም። በመሰረቱ ቅድም እንዳልኩ በጣም ኃይለኛ ሙቀት ስላለ ጭንቅንቅ ይለኝ ነበረ። ቆመንም እያለ ይጨንቀን ነበረ። ግን የሆነ የተለቀቀ ጋዝ ሲኖር እኮ የሚሸትህ ነገር አለ፣ ይሰረቅጣል፣ የሆነ አዲስ ነገር ታገኛለህ። ምናልባት ቴክኖሎጂ ያመረታቸው እንደነዚህ አይነት እንትን ያሌላቸው ጋዞች ሊኖሩ ይችላሉ፣ አላቅም። ግን እርግጠኛ ሆኖ ነው ብሎ ለመናገር ስለከበደኝ ነው ይሄንን
ይሄንን ያነሳሁት። ምክንያቱም ታች ያሉ ሰዎች አንተን ጨምሮ እንትን ሳይሉ እላይ ያለው ሰውዬ ከላይ ማለት ምንም ከሱ በላይ ምንም ነገር ስለሌለ ማለት ነው። ከዛ አንጻር ነው ይሄንን ማንሳት የቻልኩት። እንደው የአክስት ልጅ ምናምን ከኋላ የነበሩት የነሱስ እንደው ምን ላይ ነበር የነበሩት? ከዛ በኋላ
የሞተችዋል ወይስ ሌሎቹ ነው?
ወድቃ የነበረው
እሷማ በቃ ምናልባት 5 ደቂቃ ነው ድምጿን የሰማሁት። ያን ያህልም አልቆየም።
ኡስታዝ እያለች ነበር።
ኡስታዝ እያለች የነበረው በላይዋ ላይ እኮ እኔ ከዚህ በታች አይደል የወደቁብኝ፣ እሷን እኮ ሙሉ ለሙሉ ነው ያሸናት። ምንም ምኗም እኮ የለም። ስለዚህ 5 ደቂቃም ከቆየች ብዙ ነው ለእሷ። እሷ ሞተች ወዲያው አልተገኘችም።
እንደው አጠቃላይ አሁን ኢደል አድሃ ወይም የአረፋ በዓል ነውና እንኳን አደረሳችሁ ማለት የምትፈልገው ሰው ካለም እንዲሁም በስተመጨረሻም ለህዝበ ሙስሊሙ የምታስተላልፈው መልእክት ካለ እድሉ ልስጥና በዚህ እንሰናበት ኡስታዝ።
ኸይር፣ በመጀመሪያ ደረጃ አላሁ ስብሓነሁ ወተዓላ እኔንም ወላጆቼንም ለኢደል አድሓ አድርሶን እንኳን አደረሰ ወይም እንኳን አደረሳችሁ በል በምትባልበት ጊዜ የመጀመሪያ ሰው የምትለው ወላጆችህን ነው። በሐያት አቆይቶልሃል፣ በሐያት አቆይቶሃልና። ስለዚህ እናትና አባቴን እንኳን ለኢደል አድሓ በሰላም አደረሳችሁ ብዬ እላለሁ። ከዚያ ቀጥለህ ከወላጅ ቀጥለህ የምትመጣው መቼም ወደ ምን ነው ሳቅ አክስት ምናምን አይባልም መቼም ሚስት ነው የሚባለው አይደል?
እና አይ ካንተ እኔ አለቅደም ብዬ ነው። እሺ
ምትቀድምም ያው ሁለታችንም አለን አልሐምዱሊላህ። እጅግ በጣም የማከብራት በጣም የምወዳት ባልተቤቴ እንኳን ለኢደል አድሓ በሰላም አደረሰሽ ብዬ እላለሁኝ። መላው ኢትዮጵያውያን ሙስሊሞች በየዓለሙ ያላችሁ ወንድምና እህቶችም ለኢደል አድሓ በሰላም እንኳን አደረሳችሁ ብዬ ነው የምለው። ከዚያ ቀጥዬ የምለው ነገር ቢኖር እኛ ኢትዮጵያውያን የምንታወቀው እንኳን ለምናውቀው ቀርቶ ለማናውቀው ከውጭ ዓለምም ለመጣ ሰው እንግዳ አክባሪ፣ ተንከባካቢ፣ ደግ ሰዎች በመባል ነው የምንታወቀው እኛ ኢትዮጵያውያን በሙሉ። በዚያ ላይ ደግሞ ኢስላምነትን በምትደምርበት ጊዜ ኢትዮጵያውያን ሲደመር ሙስሊምነት ይሆንና እጅጉኑ በደግነታችን ላይ ደግነታችንን እንድንጨምርበት ያደርጋል። በተለይ እንደነዚህ አይነት ፕሮግራሞች በሚመጡበት ጊዜ፣ የዒድ ፕሮግራሞች አጋጣሚዎች በሚመጡበት ጊዜ በመተባበሩ ረገድ ላይ በነበረን ደግነት ላይ ደግነታችንን በመጨመሩ ረገድ ሀደራ ነው የምለው። በመጨረሻም እንኳን አደረሰ ብያለሁ።
እንኳን አደረሰ።
ባረከላሁ ፊክ፣ ባረከላሁ ፊክ።
የተወደዳችሁና የተከበራችሁ ተመልካቾቻችን እንግዲህ በልዩ የኢደል አድሃ በዓል ወይም የአረፋ በዓል እንግዳ ኡስታዝ መሐመድ ሙስጠፋ በጣም ሰፊ ነገሮችን እያነሳሳን ቆይታ አድርገናል። በእርግጥም ኡስታዝ መሐመድ ሙስጠፋ ብዙ ነጥቦችን አንስተዋል። ብዙ አስተማሪ ታሪኮችንም አካፍሎናል። ይህንን ታሪክ ሰምተን የምንጠቀም አላህ ያደርገን ስል መልእክቴን አስተላልፋለሁ። የተወደዳችሁና የተከበራችሁ ተመልካቾቻችን እንግዲህ ወቅቱ ያው የኢደል አድሃ በዓል ነው። ይህንን በዓል እንግዲህ ስናከብር የተቸገሩትን በመርዳት፣ የታመሙትን በመጠየቅ፣ የታሰሩ እንዲሁም ደግሞ የታሳሪ ቤተሰቦችንም በመዘየር አለንላችሁ ልንላችሁ ይገባል ስል በድጋሚ መልእክቴን ለማስተላለፍ ወዳለሁ። እንኳን አደረሳችሁ ለ1438ኛው የኢደል አድሃ በዓል ወይንም ደግሞ የአረፋ በዓል እንኳን በሰላም አደረሳችሁ። ይህንን ፕሮግራም አሰናድቼ ያቀረብኩላችሁ ወንድማችሁ ዩሱፍ ከድር ነበርኩኝ። በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
العيد أتانا، العيد أتانا، العيد أتانا، العيد أتانا، العيد.
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው።
ያው ስነካ አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።